የመልእክቴ ርዕስ እንደዚህ የሚል ነው። አይቀጥልም። በሽታ አይቀጥልም። ችግር አይቀጥልም።
አሹ።
ድህነት አይቀጥልም።
አሹ።
ጦርነት አይቀጥልም።
አሹ።
መከራ አይቀጥልም።
አሹ።
ዞር በይና አይቀጥልብህም በሉት። አንተ ቤት ያለው ነገር በሉት። አንቺ ቤት ያለው ችግር በያት ሹካታ ራዳ ዛሬ ይወጣል። አቆመዋለሁ በኢየሱስ ስም።
ተስማምተናል እኛ።
አይቀጥልም በላበ ምድረ በዳው አይቀጥልም።
አይቀጥልም። አሜን። ሐዘኑ አይቀጥልም።
አይልም? መጽሐፍ አስቴር ምዕራፍ 6 ቁጥር 3፣ ንጉሡም ስለዚህ ነገር ለመርዶክዮስ ምን ክብር በጎነት ተደረገለት አለ። ምንም። ንጉሡም የሚያገለግሉትን ብላቴኖች ምንም ምንም አልተደረገልኝም የምትሉ መልስ አለኝ። ዛሬ መልስ ይዘሽ ትገቢያለሽ። እንዲህ የሚል ቃል አለ። ምንም ይላል አይደል? ምንም፣ እስቲ ምንም በሉ።
ምንም።
ዛሬ ግን እጅ ይዘህ የምትገባው ነገር አለ። ምንም አልተደረገለትም ነው እንዲህ አለ ንጉሱ አሉት። ንጉሱም ከአዳራሽ ማን አለ? ሃማ ባዘጋጀው ግን ላይ መርዶክዮስን ለመስቀል ለንጉሥ ይናገር ዘንድ ወደ ንጉሱ ቤት ወደ ውጨኛው አዳራሽ ገብቶ ነበረ። ቁጥር 5፣ የንጉሱም ብላቴኖች እነሆ ሃማን በአዳራሽ ቆሟል አሉት። ንጉሱም ይግባ ልተነብይ ነው። በጠላት አናግሮ እጅ የሚገባ ነገር አለ።
አሜን። አስለፍልፎ።
አሜን ያለ ሰው ጠላት ተንብዮ በእጅ ይገባል። ዛሬ ወደ አንተ ቤት የሚገባ ክብር አለ።
አሹ።
ሟርቱን ወደ በረከት ያመነ አሜን ይበለኝ።
አሜን።
ሟርት ወደ በረከት ተቀየረ በዩ።
ሟርት ወደ በረከት ተቀይሯል።
ቴካ አራካሶ ሃማም ገባ።
አቤት የኔ ጌታ።
ንጉሱንም ንጉሱ ሊያከብረው ለሚወደው ሰው ምን ይደረግለታል አለው። ሃማም በልቡ ንጉሥ ከኔ ይልቅ ማንንም ያከብር ዘንድ ይወዳልን አለ። ቁጥር 7 ላይ ሃማም ንጉሱን እንዲህ አለው፣ ንጉሥ ያከብረው ዘንድ ዛሬ ውርደትሽን የሚጠባበቁ ክብርሽን ያህል ዝም ብለሽ አሜን አትይም ወይ?
ለሚወደው ሰው
ክብር በአደባባይ ይወጣል። ውርደት አይሆንም። ቬላካ ውርደት አይሆንም በሉታ።
ውርደት አይሆንም።
ንጉሥ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግ። ንጉሱም የለበሰውን የክብር ልብስ፣ ንጉሱም የተቀመጠበትን ፈረስ ደረደረል።
ይምጣለት።
ዛሬ
አዎ፣ ይምጣለት።
ይምጣ በሉ እጃችሁን
ይምጣ በኢየሱስ ስም።
ይምጣ በይ፣ ይምጣ በይ። ንጉሱም ያው አንቺ እጅሽን እንዲህ በይ እባክሽን።
የንጉሱም ዘውድ በራሱ ላይ
ንጉሱም የለበሰውን የክብር ልብስ፣ ንጉሱም የተቀመጠበትን ፈረስ ይምጣለት።
ይምጣ።
የንጉሱም ዘውድ በራሱ ላይ ይደፋ።
በራሱ ላይ
ለማን ነው? ለማን ነው?
ለእኔ ነው በኢየሱስ ለራሴ።
ለማን ነው ይሄ? ልብሱንና ፈረሱን ከንጉሱ አዛውንት ዋነኛው እጅ ያስረክቡት። ንጉስም ያከብረው ዘንድ የሚወደውን ሰው ያልብሰው፣ ፈረሱንም ላይ ያስቀምጡት፣ በከተማውም አደባባይ ላይ ያሳልፉት።
በፈረስ ላይ ያዙሩት። ሃሌሉያ።
ፊቱም ንጉሥ ያከብረው ዘንድ የሚወደው ሰው እንዲህ ይደረግለታል ተብሎ አዋጅ ይነገር።
አሜን።
ዛሬ አዋጅ ይነገራል። ብሬካታ አሜን በልና ውሰድ። ውርደት ሳይሆን አዋጅ ይነገራል። ዞር በይና አዋጅ ይነገራል በይ።
አዋጅ።
አዋጅ፣ አዋጅ። አንድ ሰው ያጣውን ክብር በጥፍ ያገኛል። ዛሬ ያመነ አሜን ይበለኝ። የሚጠብቅሽ ክብር አለ፣ ውርደት አይሆንም በለው። ሁራታ በቃ በሉ አንዴ።
በቃኝ።
እናንተ አዋጅ ይነገር ሲል ንጉሱም ሃማን ፍጠን።
ወይኔ ወይኔ፣ yes፣ እንዳታዘገይ።
ደስ 2015 ሲገባ እንደዚህ ነው የሚሆነው።
አሜን። አረ ሳይገባ ሳይገባ
ለዛች ሴት ፍጠንላት፣ ለ somebody ፍጠንላት፣ ይፈጥንልሃል በሉት አጠገባቸው።
ሳይገባ በኢየሱስ ስም። ይፈጥንልሃል። ፍጠን።
ፍጠን። እስቲ ጩና ፍጠን በሉ አንዴ።
ፍጠን።
ንጉሱም ሃማን ፍጠን እንደተናገርከው ልብሱንና ፈረሱን ውሰድ፣ በንጉሱም በር ለሚቀመጠው አይሁዳዊው መስፍን
አስኔ
አስገባ። አይሁዳዊው ማን?
መስፍን። ዛሬ የብዙዎቻችሁ ታሪክ ይገለበጣል።
አሜን።
ፍጠን። ዛሬ ያው የመጀመሪያ የሚመጣው ምን አይነት እንደሆነ ልንገርህ። ነገርሽን ያዘገየ ወድቋል። ወይና ወደቀ በለው አንዴ።
ወደቀ።
ፍጠን በይ አንዴ።
ፍጠን።
ከዚህ በኋላ ቀስ የሚል ነገር አይኖርም። ይፈጥናል።
የሚቸኩል አሜን።
ቅባት ይፈጥናል። ሞገስ ይፈጥናል።
አሜን።
በረከት ይፈጥናል።
አሜን።
ደስታ ይፈጥናል።
አሜን።
ዝማሬ ይፈጥናል።
አሜን።
አጨብጭቦ አሜን ብሎ የሚወስድ ያው ደስ ይለኛል።
በጣም።
ንጉሱ አርጤክስ እንደዚህ ብሎ ተናገረ። ንጉሥ ሃማን ፍጠን፣ እንደ ተናገርከው አንተ ተናግረህ በትንቢት እንዳመጣኸው ቃል ለራሴ ብለህ በሰበሰብከው ቃል አሁን ፍጠን። እስከ ዛሬ የተከማቸ ጠላት መጋዘን ውስጥ ተበዘበዘ። በዝብዤ ለአንተ በኢየሱስ ስም ሰጥቻለሁ። እስቲ ጩና ፍጠን በሉ አንዴ።
ፍጠን።
እንደ ተናገርከው ልብሱንና ፈረሱን ውሰድ፣ በንጉሱም በር ለሚቀመጠው አይሁዳዊው ለመስፍን ምን ነው ምቀኛ መንፈስ ሲወድቅ አይቻለሁ።
እንዲሁ አድርግለት።
ለሚቀመጠው አይሁዳዊው መስፍን እንዲህ አድርግለት፣ ከተናገርከው ሁሉ ምንም አይ አለው። ሐማም ልብሱንና ፈረሱን ወስዶ መርዶክዮስን አለበሰው፣
መርዶክዮስን በፈረሱም ላይ አስቀመጠው፣ በከተማ አደባባይ
አደባባይ ፊት አሳለፈው። በፊቱም ንጉሥ ያከብረው ዘንድ ለሚወደው ሰው እንዲደረግለታል ብሎ አዋጅ ነገረ። አጨብጭበሽ አሜን ብለሽ ውሰጅ። እንወድሃለን። አንዴ ለኢየሱስ ለመንፈስ ቅዱስ ጩኸት፣ እልልታ፣ የረበረበረበረ ድገሚ፣ ድገም፣ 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 ድገም። የመልእክቴ ርዕስ አይቀጥልም ነው። በር ላይ መቀመጥ አይቀጥልም። ማልቀስ አይቀጥልም። ማዘን አይቀጥልም። በሽታ አይቀጥልም። ጉስቁልና አይቀጥልም። ድህነት አይቀጥልም። ጠላቶቻችን አይቀጥሉም። ጠላቶችሽ አይቀጥሉም። ፍጠን በሉ እስቲ።
ፍጠን።
ደስ የሚል ኢየሱስ። በመጀመሪያም እግዚአብሔር ከተናገረው ነገር ጋር ዛሬ ያገናኛቸዋል። እኔ በጣም ደስ የሚለኝ ይሄ ቃል ማለት ነው። ንጉሱ መጀመሪያውኑ ያ ቃል ሐማ ከመምጣቱ በፊት ከሰማይ ትእዛዝ ወጥቷል። አሁን ትንቢታዊ ቃል ነው የምነግራችሁ። እንደ በረኛ ቅለቡ። ቤትሽ ያለውን እያሰብሽ በሩን አልዘጋሁትም እንዴ እንዳትይ። እግዚአብሔር በቃ ካለ ይበቃል።
አሜን።
እስቲ በቃ በሉ አንዴ። እኔን ጌታ ዛሬ ሌሊት አይቀጥልም ሲል ምን አልኩኝ? ምንድን ነው የምሰማው? አይቀጥልም የሚለው ድምፅ ምንድን ነው የማይቀጥለው? 2015 ምን አይቀጥልም? ዛሬ 25 ነው። ምንድን ነው ከዚህ ማታ ጀምሮ የማይቀጥለው? ራሱ ዱቄት ይሆናል።
አሜን።
ጎረቤት ያለው ደጋሚ ዛሬ ይበተናል። ሟርተኛን በትኜዋለሁ። የልጆችሽ ችግር አይቀጥልም። የትዳርሽ ችግር አይቀጥልም። ጭንገፋ አይቀጥልም። ማጣት አይቀጥልም። ድህነት አይቀጥልም። አገራችን ላይ በሰሜን የሚፈሰው ደም stuck አረኩት። ጩና አይቀጥልም በለኛን ተነበያለሁ። አይቀጥልም። እኔ እዚህ ስናገር ነው እዛ የሚሞቀው። ውጊያ ጦር ወታደር እንደሚዋጋ ተኩሱ ብቻ አይደለም፣ መንፈሳዊ ነው ይሄ ውጊያ። አጋንንት ነው የሚያስደነግጥ አጋንንት ገብቷል ኢትዮጵያ ላይ። ግን አሽመደመድ ነው ዛሬ። ድሮም ዱቄት ዳመድ ነው፣ ዛሬ አመድ አደረግ ነው። ኃይሉ ሽባ ይሆን፣ ጉልበቱ የተሰበረ ይሆን፣ በኢየሱስ ስም ይወጋ። እስቲ ይወጋ በሉ አንዴ። አይቀጥልም። ልብ በሉ፣ ዛሬ 25 12ኛ ወር አይቀጥልም። እስቲ ጩና አይቀጥልም በሉ። ትንቢት መናገር ዝናብ ሳይኖር ነው፣ ዳመና ሳይኖር፣ እንደዚህ አይነት ዝናብ ሳይኖር ነው። ነብዩ ኤልሳ ንፋስ አታዩም አለ፣ ዳመናም አታዩም አለ። በዚህ ጉድጓድ ቆፍሩ፣ ሸለቆው በውሃ ይሞላል። የት? ኤዶምያስ ቅልጥ ያለ ምድረ በዳ ላይ ጎርፍ ሆነ። ትንቢት ይገለብጣል ታሪክ። ዛሬ በጠላት አስተንብዮ አንተ እጅ ላይ ይገባል። መርዶክዮስ ከዛ በፊት በንጉሱ በር ላይ ያለመነሳትና ያለመናወጥ ተቀምጦ ነበር። ዙሪና አትናወጥ፣ አርፈህ ቁጭ በል በሉት።
አንናወጥም፣ አርፈን እንቀመጣለን።
ድገሙና በሉት። አትናወጥ በሉት።
አትናወጥ፣ አርፍ
አርፈህ ቁጭ በል በሉት። ተራሽ ደረሰ በሉት።
አሹ።
ያለመናወጥ፣
ያለመነሳት።
ምንም ነውጥ ሳይኖር እግዚአብሔር አትናወጡ ይላቸዋል።
እሰይ።
አልናወጥም በሉ ጩሁና።
አልናወጥም።
ስለዚህ እግዚአብሔር ሊመጣ ሲል ሰማይና ምድርን ያገለባብጣል።
እውነት እኮ ነው።
ቼላ ታካታ እስቲ ጩና አሜን በል እባክህ። ዛሬ ለአንድ ሰው ሰማይና ምድር ይገለባበጣል።
አሜን።
መልእክት ነው፣ ተቀበሉኝ። እግዚአብሔር ከፈለገ እኛስ እሺ እግዚአብሔርን ሰምተን እንኖራለን። ይብላኝ ድምፅ ለሌለው እኔን አፌን አስከፍቶ አሁን እያናገረሽ ነው ያለው። አትናወጪ፣ አርፈሽ ቁጭ በይ።
አሜን። እሰይ።
አንድ ቀን በጣም ደስ የሚል ቀን ነበረ። ልክ እንደ ዛሬው ቀን ንጉሱ በቤቱ እያለ እግዚአብሔር መጣ። ዛሬ ለሆነ ሰው ይመጣለታል።
አሜን።
መጣ መጣና ሰማያትን አንጎዳጎደ። በሆነ ወቅት ላይ ንጉሱ በማያውቀው ሁኔታ ገበታና ታራ የሚባሉ ከቤተ መንግስት ላይ የሚጠብቁ ቤተ መንግስት ውስጥ ያለውን ንጉሱን ሊገለብጡ ባሉ ጊዜ ነገሩ እንዳይሰምር ሞርዶኪዮስ ነገሩን ገለበጠ።
አሜን።
ነገሩ እንዳይሰምር፣ ነገሩ እንዳይሆን ማንም ሳያቅ ሞርዶኪዮስ ገበታና ታራ ያሰቡትን ሀሳብ ገለበጠ።
እሰይ።
ዛሬ ጠላት ባንተ ላይ ያሰበው ይገለበጣል።
አሜን።
ተገለበጠ። ሊሆን ያለ ነገር ተገለበጠ።
አሜን።
ደርሶ ለንጉሱ የተደገሰ ድግስ ነበረ። ሊገለብጡት፣ ንጉሱን ሊገለብጡ ሲሉ ነገሩ እንዳይሆን መርዶክዮስ ጣልቃ ገባ።
ሃሌሉያ።
እስከ ዛሬ ያመለክሽው አምላክሽ እግዚአብሔር ቀድሞልሻል።
አሜን።
ያንቺ ነገር ወደፊት፣ የጠላትሽ ወደ ያመነኝ አሜን ይበለኛ።
አሜን። አሜን።
የኔ ነገር በላ ወደፊት ነው በሉ።
የኔ ነገር ወደፊት ነው።
የጠላቴ ወደ ኋላ።
የጠላቴ ወደ ኋላ።
ያመነኝ አለ።
Yes.
የጠላቱን ነገር ወደ ኋላ መልሻለሁ።
አሜን።
ያንተን ነገር ወደፊት አስኪጄዋለሁ።
አሜን።
ፍጠን አለው። መርዶክዮስ ዝም ብሎ ቁጭ ብሏል። ነገሩ ተገልብጦ ደጅ አልጠና፣ ለንጉሱ ደብዳቤ አላስገባ፣ እንዲደረግልኝ አላለ። ስሙኝ በደንብ፣ እንዲህ ይሁን አላለ እና እነ ገበታና ታራ እንዳያደርጉ ነገሩን ገልብጦት ዘመን አለፈ ይመስላል። ዝም ብሎ እየኖረ እያለ አንድ ቀን ቀን መጣ። ያ ዝም ብሎ መኖር የማይቀጥልበት ቀን መጣ። አሁን ከዚህ በኋላ ዝም ብለህ አታይም።
አሜን።
በየቀኑ ክብር እያየ ታልፋለህ።
አሜን።
ያመነኝ አሜን ይበለኝ።
አሜን።
እያየው አልፋለሁ በይ አንዴ።
እያየን እናልፋለን።
ዝም ብለህ የምትኖርበት ዘመን አበቃ። አይቀጥል አለ ከሰማይ። በጣም የሚገርመው እግዚአብሔር የመጀመሪያ ቤተ መንግስት ውስጥ ነው የገባው። ቤተ መንግስት ገባ፣ ሊያተራምስ ገባ። ንጉሱ ላይ ያለውን እንቅልፍ ወሰደ። ንጉሱ መተኛት አልቻለም። ያለ ወትሮው እንቅልፍ ከንጉሱ ሸሸ። ዛሬ ከጠላቶቻችሁ እንቅልፍ ይወሰዳል። ስለ አንቺ ሌሊቱን መቆፈር ይጀምራሉ። ነገርሽን የያዙ መልቀቅ ይጀምራሉ። ጩና ተለቀቀ በለኛ።
ተለቀቀ።
እንቅልፍ ከንጉሱ ሸሸና ምን እንደሆነ አይታወቅም። ንጉሱን ብንን አረገና እ አለ። ዛሬ ለማን ነው ይሄ? ለማን ነው? መልእክቴን የሚሰማኝ ሰው አለ? እግዚአብሔር ምስክሬ ነው። እግዚአብሔር ስለ አንቺ ጠላቶችሽን እንቅልፍ ይነሳል።
አሜን።
ዛሬ ነገር ይገለበጣል።
አሜን።
የግዮን ነገር ይገለበጣል።
አሜን።
ታሪክ ይገለበጣል።
አሜን።
የኔና የእናንተ ነገር ይገለበጣል።
አሜን። በኢየሱስ ስም።
እንቅልፍ ከንጉሱ ምን አለ? እኔ በጣም የሚገርመኝን ነገር ልንገራችሁ። እንቅልፉን ሳይተኛ የመርዶኪዮስን ነገር ማግኘቱ። እግዚአብሔር ካለ ለካ የአንቺ ነገር አይጠፋም። አሜን ነው ወይ? እስቲ ነገሬ አይጠፋም በሉ አንዴ።
ነገሬ አይጠፋም።
ጌታ ምስክሬ ነው። የሆነ ሰው ነገር ዛሬ ተገኝቷል። ነገር ተገኝቷል። ለካ አይጠፋም። የሚገርማችሁ ነገር ንጉሱ ቤተ መንግስት ውስጥ ተኝቶ ስለ መርዶክዮስ እንዲያሳስብ አደረገው።
ሃሌሉያ።
እንቅልፍ አልተኛም አይደል? አዎ አልተኛውም። ለምን ይመስላል? አላውቅም። መርዶክዮስ በር ላይ አለ።
እሰይ።
ዘመን የመጣለት አሜን ይበል ከኋላ።
አሜን።
ዘመን መጣ። ይሄ በበራፍ ላይ መቀመጥ፣ መቸገር፣ ግራ መጋባት፣ መስገድ፣ ጎንበስ ቀና ማለት ሊቀር ዘመን መጣ።
አሜን።
ያመነ አሜን ይበለኝ። እስቲ ዘመን መጥቶልኛል በሏል።
ዘመን መጥቶልኛል።
ንጉሱን ጭንቅላቱን ቀየረና ታዲያ ስሙኝማ፣ ታዲያ መርዶክዮስ የተባለው አይሁዳዊ ይህን ነገር አድርጓል በሆነ ወቅት ላይ ለዚህ ሰው ምን ተደረገ? ሰው ባያስታውስ እግዚአብሔር ያውቃል።
አሜን።
ዞር በሉና እግዚአብሔር የማያውቀው ነገር የለም።
እግዚአብሔር የማያውቀው ነገር የለም።
እግዚአብሔር 1000 ዓመት እንደ አንድ ቀን የሚያውቅ እግዚአብሔር፣ አንዱን ቀን እንደ 1000 ዓመት የሚያውቅ እግዚአብሔር ያንተ ነገር አይሰወርበትም።
ሃሌሉያ። አሜን።
ዝም ብለህ ትለፋለህ እንጂ ያንቺ መዝገብ አለ ልዑሉ ዘንድ። እስቲ የኔ ነገር እግዚአብሔር ጋር ነው በሉ አንዴ።
የኔ ነገር እግዚአብሔር ጋር ነው።
አያልፍህም።
አሜን።
ከዚህ በኋላ ችግር አይቀጥልም።
አሜን።
ጥያቄ ውሰድ አይቀጥልም።
አሜን።
አይቀጥልም።
አሜን።
መከራ አይቀጥልም።
አይቀጥልም።
ስደት አይቀጥልም።
አሜን።
ተራዳባ አቁም አለ እግዚአብሔር። መጣና ከዚህ በኋላ በር ላይ መቀመጥ የለም አለ። ንጉሱን ነካ። ምን ተደረገለት? ምንም። ማን አለው? ሃማ። ምን ይሰራል? መርዶክዮስን ሊያስገድል እንዴ በሉ አንዴ።
ጉድጓድ ቆፍሮ መስቀያ ሰርቶ። እንዴ!
መሞት የለም በሉ አንዴ።
መሞት የለም።
ሊያስገድል በንጉሱ በር ነበር አዳራሽ ውስጥ ትእዛዝ ሊያስወጣ እግዚአብሔር ቀድሞ ገባ። ዛሬ በፈራችሁ ጉዳይ ላይ የትኛውም ይሁን እግዚአብሔር ጣልቃ ገብተዋል።
አሜን።
እግዚአብሔር ቀድሟል። ዛሬ
እግዚአብሔር ቀድሟል። ሃሌሉያ።
ቀደመ።
አሜን።
ቀድሞልሻል። አሜን።
አሜን።
ቀደመና እግዚአብሔር ንጉሥ ለወደደው ምንድን ነው የተደረገው? ማን ያለው? ሃማ ና ንጉሥ ለወደደው ምን ይደረግ? ኧረ በለው ችን አጋጣሚ ይጠቀማለሁ ሲል ደረደረ ትንቢት። እኔ በጣም ደስ የሚለኝ ልንገራችሁ፣ ዛሬ ሌላ ነብይ የለም። እናንተን የሚጠላ እየተነበየ እናንተ ጋር ያመጣል።
አሜን።
ዝም ብለሽ አሜን አትይም። ዛሬ ወደ አንተ ይመጣል በሉት። አጠገብ
ዛሬ ወደኛ ይመጣል።
ኢየሱስ ጌታ ነው። ዛሬ በጠላት አናግሮ ቤትህን ያጨናንቀዋል።
አሜን።
ምን ይደረግ? ፍጠን! በር ላይ ለተቀመጠው፣ ዘመንን ለሚጠብቀው፣ ጊዜን ለሚጠብቀው፣ እድሉን ለሚጠብቀው ለመርዶኪዮስ፣ መርዶኪዮሶች ያጨበጭባሉ። አሁን
ሃሌሉያ።
አያያያያያ